የትዝታና የስሜት መቤት የፍላጎቴ ምንጭ አዎ የድሌ ባለቤት የምታስታውሽኝ ሀይ ያለፍኩትን ደስታ አንቺ ብቻ ከሆነሽ አዎ የኔ ልብ አለኝታ ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት?
እና ወዳጄ ህይወት እንደዚህ ናት።
እንግዲህ አዎ
ያለፈው ይሄዳል፣ የአሁኑ ይመጣል።
ቁጭ በሉ።
እሺ፣
እኔ የት ጋር ልሁን?
እዚች ጋ የሆኑ
okay፣
እዚች ልሁን?
ዮሐንስማ እዛ ትሆናለህ።
እኔ እዛ እሺ።
አዎ እሺ።
እና ሮማን እንደዚህ ነው። እኛ በእድሜያችን ስለ ሚዲያ ትንሽ ሞካክረናል።
በሀገር ውስጥና በመላው ዓለም የምትገኙ ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና ደረሳችሁ በማለት እንግዲህ ባላገሩ ቴሌቪዥን መልካም ምኞቱን ይገልጻል። እንኳን አደረሳችሁ፣ እንኳን አደረሰን። ክቡራትና ክቡራን ተመልካቾቻችን ዛሬ በዕለተ ፋሲካው ይዘንላችሁ የቀረብነው ልዩ መሰናዶ እንግዲህ ወደኋላ መለስ ስናደርጋችሁና በ1960ዎቹ ወደ አድማጭ እየደረሱ ምርጥና አይረሴ የዜማ ግጥሞችን የጻፉ የሬዲዮ ጋዜጠኛ በርካታ የስነ ጽሁፍ ስራዎቻቸውን አበርክተውልን ያለፉትን ሻምበል አፈወርቅ ዮሐንስን ዛሬ በዕለተ ፋሲካው እናከብራቸዋለን፣ እናስታውሳቸዋለን፣ እንዘክራቸዋለን። እኚህ ዘርፈ ብዙ ባለሙያ ዛሬ በአካል ከኛ ጋር ባይኖርም እንግዲህ መቼም ስም ከመቃብር በላይ ይውላል ነውና በተለይ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ባበረከቱት ጉልህ አስተዋጽኦ ትውልድ ሲዘክራቸው ይኖራል። እንግዲህ ውድ ተመልካቾቻችን እስኪ በሻምበል አፈወርቅ ዮሐንስ ተደርሰው ከተዘፈኑ ዘፈኖች ውስጥ ጥቂቶቹን ላንሳላችሁ። በክብር ዘበኛ ኦርኬስትራ፣ በድምፀ መረዋው ጥላሁን ገሰሰ የተዜሙ አምሳሉ፣ የህይወቴ ህይወት፣ አንቺን ክፉ አይንካሽ፣ መለያየት ሞት ነው። ሌላው ደግሞ እንደው በሰርግ ጊዜ ሁልጊዜ የሚዘፈነው የህይወት የህይወት ሰርገኛውን ታዳሚውን ቀልብ ገዝቶ ምን ያህል ስሜት እንደሚፈጠር መቼስ እናንተ የምታውቁት ይመስለኛል። ፍቅርን፣ ደስታን፣ ሐዘንን በአጠቃላይ የህይወትን ዘርፈ ብዙ ገጽታ በግጥም ስራቸው ያቆዩልን በነ ተዘራ ኃይለ ሚካኤል፣ በነ ሳህሌ ደጋጎ ዜማና የሙዚቃ ቅንብር ተከሽነው በነ ጥላሁን፣ በነ ብዙነሽ፣ በነ መሐሙድ ሌሎችን ባልጠቀስኳቸው ድምፃውያን ሲቀርቡ የነበሩ ዘፈኖችን በተለይ ስንሰማ ያደግን የኖርን ደግሞ ለነዚህ ባለሙያዎች ለሰጡን የመንፈስ እርካታ እጅግ አድርገን እናመሰግናቸዋለን፣ እናከብራቸዋለን። ሁልጊዜም ስንዘክራቸው እንኖራለን። ውድ ተመልካቾቻችን እንግዲህ ዛሬ እኚህን አንጋፋ ባለሙያ እንዘክራለን። ለአሁኑ ትውልድም ስራቸውን እናስታውሳለን፣ እንነግራለን። ዛሬ እንግዲህ እዚህ ኢትዮጵያ ሆቴል ቁጥር 2 ላንቻ አካባቢ በሚገኘው የበኩር ልጃቸውን ዮሐንስ አፈወርቅ ዮሐንስንና የስራ ባልደረባቸው የሆኑትን አቶ ዮሐንስ ገብረ ጻዲቅን እዚህ ጋብዤ በሳቸው የህይወት ዙሪያና ስራዎች ዙሪያ ልንጨዋወት በዕለተ ፋሲካው ተገናኝተናል። ውድ ተመልካቾቻችን ከኛ ጋር ከቆያችሁ በዓሉን በጥሩ ሁኔታ እንደምታሳልፉት ዝግጅታችንንም እንደምትወዱት እንደምትደሰቱበትም እምነታችን ነው። መልካም አውደ ዓመት፣ መልካም ፋሲካ። እንግዲህ እንደ ባህላችን እንደ ወጋችን ዳቦ ቆርሰን ነውና የምንጀምረው። ከአንጋፋው ጀምርና እንግዲህ አቶ ዮሐንስ ዳቦ በመቁረስ ፕሮግራማችንን እንዲከፍቱልን እንኳን አደረሳችሁ እንዲሉልን እጋብዛለሁኝ። እናመሰግናለን። እንግዲህ ዳቧችን መጥቷል። ዮሐንስም እንግዲህ
እኔም በበኩሌ እንኳን ለትንሣኤ በዓል አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ኃጢአት ሳይኖርበት እኛ የሰው ልጆች በሰራነው ኃጢአት እሱ ቤዛ ሆኖ ሊያድነን ከሰማያት ሰማያት ወርዶ መጥቶ በመስቀል ላይ ተሰቅሎ ኋላም በሦስተኛው ቀን ከትንሣኤ ሙታን ተነስቶ ዕለቱን የምናከብርበት ዕለት ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን። ሀገራችንን ሰላም ያርግልን።
አሜን አሜን።
ከሁሉም በላይ አገር ሰላም ሲሆን ነጋዴው ነግዶ ይበላል። የመንግስት ሰራተኛው በሰላም ወጥቶ በሰላም ይገባል። ገበሬውም እንደዚሁ ፈጣሪውን እያመሰገነ እህሉን ዘርቶ ያጭዳል። እና ሀገራችን በተለይ በተለይ በአሁን ጊዜ ሀገራችንን ሰላም ያርግልን። አሁን እኔ ከዚህ ወዲያ ሳልል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህ በኋላ እንግዲህ መቼም ከዚህ በኋላ የእህቶችና የእናቶች ተግባር ስለሆነ አንቺ ቆራርሽው ወይስ
ያው ከዚህ በኋላ ያው አሉ ባልደረቦቼ ስላሉ እነሱም ያግዙናል።
እነሱ ያደርጉታል?
በጣም እናመሰግናለን።
ስለዚህ አሁን መቀመጥ እንችላለን ይመስለኝ።
አዎ አመት አመት ያደርስልን፣ እግዚአብሔር ያክብርልን።
ያነሳሻቸው ዘፈኖች የዛሬ 50-60 ዓመት የተዘፈኑ ናቸው። ግን አሁንም እንደ ማር ላሱኝ፣ እንደ ስኳር ቃሙኝ ያሰኛሉ። ለምንድን ነው እንደዛ የሆነው? አሁን እኛ ብዙ ጊዜ ደግሞም ትክክል ነው፣ ጥላሁን ገሰሰን፣ ማህሙድ አህመድን፣ ብዙነሽ በቀለን የሚያህል ዘፋኝ ተፈጥሯል ወይ እንላለን። ግን ጥላሁን ገሰሰ፣ ማህሙድ፣ ብዙነሽ፣ ሌሎችም እድለኞች ናቸው። እግዚአብሔር ድምፁን ያንን ድምፅ ደግሞ ቃና የማውጣት ቅመም የመስጠት ተፈጥሮ ጥበብና ችሎታ ሰጣቸው። ግን እሱ ብቻ አይደለም ማየት ያለብን፣ ከኋላ ያሉ ሰዎች ቅድም ያነሳሻቸው እነ ሳህሌ ደጋጎ ማንስ እኔ ስሙ ተረሳኝ። ማንስ ሀድጎ፣ ግርማ ሀድጎ፣ ሻለቃ ግርማ ሀድጎ፣
አዎ፣ ግርማ ሀድጎ፣
ተዘራ ኃይለ ሚካኤል፣
ተዘራ ኃይለ ሚካኤል የመሰሉ ዜማውን ቀምመው ይፈጥሩታል።
በጣም
እንደ ሻምበል አፈወርቅ ያለ ግጥም እኔ ያላንቺ አልሆንም፣ ሰውነቴ ርዶ መቆም ይሳነኛል፣ መኖሬን ረስቼ በቁም ያጋዠኝ።
አምላክን ግደለኝ ማለት ለምንድን ነው? አጥብቀው ከያዙት ለካስ ፍቅር ሞት ነው ይላል።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ፣ ያወጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ድቅን ይላል ፊቴ፣ የቆምንበት ቦታ ድቅን ይላል ፊቴ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም።
ደግሞ አሁን አንቺን ክፉ አይንካሽ፣ እኔ እንደፈለገው ልሁን፣ አንቺን ብቻ ክፉ አይንካሽ። ይሄ የፍቅር መገለጫ እኮ ነው።
መለያየት ሞት ነው ስትል ፍቅር ነው፣ ግን መለያየት ደግሞ አብረህ ኖረህ መለያየት።
አዎ ያ ነው። ያ የነ ሻምበል አፈወርቅ ዮሐንስ ግጥም የመጻፍ ችሎታ፣ የስነ ጥበብ መግለጽ ችሎታ ነው እነ ጥላሁንን፣ እነ ማህሙድን፣ እነ ብዙነሽን እዛ የሰቀላቸው። በተጨማሪ የእነሱ እግዚአብሔር የሰጣቸው ድምፅ አለ። ያንን ደግሞ ሲዘፍኑ ደግሞ ቅላጼ የማውጣት ቅመም የመጨመር ችሎታ አላቸው። ያም የእግዚአብሔር ስጦታ ነው እና ነገር የሚሰምረው ሁሉም ሰው አስተዋጽኦ አድርጎ አንድ ፍሬ ስናፈራ መልካም ይሆናል።
ምንም ጥያቄ የለውም።
አንድ ሰው አንድ ነው እና ጥሩ ነገር የብዙ ሰዎች ስራ ውጤት ነው።
መለያየት ሞት ነው ለተወደደ ሰው፣ መለያየት ሞት ነው ለተወደደ ሰው። ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ።
እንዋደድ ነበር ሰው ሲቀናብን፣ እንዋደድ ነበር ሰው ሲቀናብን፣ ስንለያይ ጊዜ ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ ጨለመብን። ያሳለፍነው ጊዜ እየመጣ ባይኔ፣ ያሳለፍነው ጊዜ እየመጣ ባይኔ፣ በሐሳብ ገደለ ተንገላታሁኔ፣ በሐሳብ ገደለ ተንገላታ። እውነቴን ነው፣ እውነቴን ነው፣ መለያየት ፍጹም ሞት ነው። መለያየት ፍጹም ሞት ነው። መለያየት ፍጹም ሞት ነው። መለያየት ክፉ በቁም መቀበር፣ መለያየት ክፉ በቁም መቀበር፣ በትዝታ ገርፎ ያስጮኸኝ ጀመር፣ በትዝታ ገርፎ ያስጮኸኝ ጀመር። ያሳለፍነው ጊዜ እየመጣ ባይኔ፣ ያሳለፍነው ጊዜ እየመጣ ባይኔ፣ በሐሳብ ገደለ ተንገላታሁኔ፣ በሐሳብ ገደለኝ ተንገላታ። መለያየት ፍጹም ሞት ነው። መለያየት ፍጹም ሞት ነው።
አንተ እንግዲህ የበኩር ልጅ እንደመሆን ስምህም ዮሐንስ አፈወርቅ ዮሐንስ ነው። እንደው ስለሱ እስቲ ትንሽ ነገር ንገረን። እንደው ምናምን
እኔ እንግዲህ ስወለድ የእሱ መጀመሪያ ገና ከታሪኩ ልጀምር እንጂ፣ ምክንያቱም የተወለደው በ1919 ዓመተ ምህረት ነው። እዚህ አዲስ አበባ ፍልውሃ አካባቢ ነው የተወለደው። ከአባቱ ከልጅ ዮሐንስ ገብረ ማርያም ይባላሉ። እናቱ ወይዘሮ ቦጋለች ወልዴ። ከተወለደ በኋላ 18 ዓመት ሲሆነው 1937 ዓመተ ምህረት ተቀጠረ። ተቀጠረ ስል እንዴት ነው? ትምህርት ቤት ተማሪ ነው። ማነው ተፈሪ መኮንን ነበር። 11ኛ 12ኛ ክፍል ላይ ምልመላ በየ ይዞራል። ይሄ ምንድነው መኮንኖች ለመመልመል እና ሲዞር አሁን እሱ ውስጡ እንግዲህ መኖሩ ነው እንግዲህ ያው ያቺ ስሜት የውትድርናው እና ይመለመልና ይገባል። ከገባ በኋላ አንድ ላይ እንግዲህ ስንት ናቸው? ወደ 65 67 ይሆናሉ። እና ይገቡልህና ልክ እንዳሁኑ የገና ማዕበል አለ፣ Christmas፣ እና በዛ ከዛ ሁሉ ከ60 ምናምን ተማሪ 18 ልጅ ይቀራል። ታህሳስ ማለት ይሄ Christmas ከዛ በሙሉ አዎ ይወጣና 18 ሰው ይቀራል። The best five ውስጥ ደግሞ አፈወርቅ አንዱ ነው። እና 4 ዓመት የቴክኒክ ትምህርት ቤት ተማሪ ሆኖ መድፈኛ ሻለቃ ውስጥ 4 ዓመት ተምሮ በምክትል መቶ አለቅነት ይመረቅና በዛ ነው እንግዲህ ህይወት የተጀመረው።
ስለዚህ የሻምበልነትን ማዕረግ ያገኙት እዛ ሆነው ነው ማለት ነው።
እዛ ሆኖ ምክትል መቶ አለቃ፣ ከዛ መቶ አለቃ ሆነ እዛው እያለ ማለት ነው። የኮሪያ ዘመቻ የሚባለው ይመጣል። የኮሪያ ዘመቻ ሲመጣ ያን ጊዜ መቶ አለቃ ነው። በሁለተኛ ቃኘው የሚባል ይሄዳል። አራተኛ ቃኘውም ተመልሶ ሁለት ጊዜ ነው የዘመተው ኮሪያ። ሁለተኛ ቃኘውና አራተኛ ቃኘው ይዘምታል። ከዛ በኋላ ተመልሶ እዚሁ ክፍሉ እዛው መድፈኛ ነበር። ነገር ግን እዛ መድፈኛ ሆኖ ጽሁፍ ይጽፋል። ጠቅል ሬዲዮ የሚባል ነበር ክብር ዘበኛ ውስጥ። ጠቅል ሬዲዮ ጣቢያ የራሱ ጣቢያ፣ የክብር ዘበኛ ጠቅል ሬዲዮ ጣቢያ። አዎ ጠቅል ሬዲዮ ጣቢያ የሚባል አለ። እዛ ጽሁፍ የለም። እንደገና ምንድነው ጄኔራል መንግስቱ ነዋይ ለምንድነው ይሄ ለሰራዊቱ እንግዲህ እዛ ይቀርባል፣ እንግዲህ ያውቁታል። እና ለሰራዊቱ ትምህርት እንዲያስተምር ጠቅላላ እውቀት ተብሎ ማክሰኞና ሐሙስ ያስተምራል ሰራዊቱን ማለት ነው። እንደገና በሳምንት ደግሞ እንትን የሙዚቃም ጊዜ አለ። በኋላ አሁን መድፈኛ ነው። የሙዚቃ ክፍሉ ሲቋቋም ከመድፈኛ ወደዚህ እንዲዛወር ይጠየቃል። ስሜቱ ስላለው እሺ ይልና ደግሞ ያን ጊዜ ጋዜጣ ነበር ወታደርና ጊዜው የሚባል፣ እዛ ላይ ጽሁፎች ይጽፋል። በዛ በዛ እንግዲህ እንትን ያደርጉና ወደዛ እንዲዛወር ይጠየቃል። ይዛወርና የክብር ዘበኛ የቲያትር ክፍል ኃላፊ ተደርጎ ይሾማል። ከዛ በኋላ እዛ ሆኖ ነው እንግዲህ ወደ ሙሉ ለሙሉ የተዛወረውና ወደ ሙዚቃና ቲያትሩ ክፍል የገባው።
ስለዚህ ዘፈን፣ ግጥም ስራዎች ላይ ብቻም ሳይሆን ቲያትርም ላይ ያላቸው
ቲያትርም ብዙ ቲያትር እንደውም የሚገርመው አገር ፍቅርም ቀዳማዊ ኃይለ ሥላሴ ቲያትርም ብዙ ቲያትሮች ታይተዋል። እንደውም ለየት የሚለው 1953 ዓመተ ምህረት መስከረም ላይ እውነት አትሞትም የሚል ቲያትር ቀዳማዊ ኃይለ ሥላሴ ቲያትር ታይቷል። ታህሳስ ላይ ይሄ መፈንቅለ መንግስት ሙከራ ተደረገ እና ይሄ ሰውዬ ምንድን ነው አላለም የቀድሞ አውቆ ነው ወይ ምናምን የሚል እንትን ነበረው።
እንትን መሰለባቸው ተያያዘ። ከዛ
ተያዘ። ከዛ በኋላ እንደገና አሁን እዛ በነበረበት ጊዜም እንግዲህ ያው እንደተባለው ብዙነሽ አለ፣ ጥላሁን አለ። ከብዙነሽ በፊት እንደውም ያለችው አስካለ ብርሃን የምትባል እንደውም እኔ የእንትን ይሄ ምንድን ነው እንቁጣጣሽ ይሄ ዘፈን ሁሉ አለ የእንትን እና የዘመን መለወጫ ምናምን አስካለ ብርሃኔ ነች። በኋላ ነች ብዙነሽ። እና ያንን ሙዚቃ ክፍል ካዋቀረ በኋላ እዛ እንትን ሲያደርግ ጥላሁንም መጣ። እንግዲህ ሌሎቹም እንትን ሲሉ ክብር ዘበኛ ሁል ጊዜ በሳምንት ሐሙስ ሐሙስ ለሰራዊቱ ደግሞ ትርኢት ያሳያል። በየሳምንቱ እዛው ክብር ዘበኛ ግቢ ትርኢት ያሳያሉ። እንግዲህ እንዲህ እያለ ነው ያ እንግዲህ በኋላ ያው እንዳላችሁ ግጥሞቹ ምናምኖቹ እነዚህ አሁን ቅድም የጠቃቀሰው ጋሽ ዮሐንስም እንደዚህ አይነት እንትኖች የሚመጡት ከዛ በኋላ ነው።
እኛ ልጆች ሆነን ሁለተኛ ደረጃ እያለን ክብር ዘበኛ ሙዚቃ ክፍል ጃን ሜዳ ድንኳን ይተከላል። እነ ጥላሁን ይመጣሉ። እነ ሻምበል አፈወርቅ መጥተው እንትኑ ትርኢቱን ይመራሉ። እኛ ፍራንክ ያለን ልጆች ከፍለን እንገባለን። ፍራንክ የሌለን ልጆች በድንኳን ስር ተሽሎክሉከን እንገባለን። የሚከፈለው እኮ ትንሽ ነው። ተማሪ እንግዲህ ሳንቲም አይኖረውም። እና እኔ አይረሳኝም እዛ ድንኳን ውስጥ እነ ሻምበላ አፈወርቅ፣ ቅድም ግርማ አድጎ ነው ያልሽ፣
ግርማ ሻለቃ ግርማ
እነ ሳህሌ ደጋጎ መሪዎች ናቸው። እነ ሻምበል አፈወርቅ ግጥም ጸሐፊዎች ናቸው። እዛ ይውረገረጋሉ። እኛ ልጆች መቼም ቅዳሜ ቅዳሜ ነው የሚታየው። መቼ ደርሶልን ብለን ከ high school ም ኮሌጅም እያለን እዛ እንሰማ ነበር። ከዛን ጊዜ ጀምሮ ነው ለጳጉሜ 5 ለአዲስ ዓመት የማይቀር ነው። ብሔራዊ ቲያትር ሁሉም ናቸው። ክብር ዘበኛ ብቻ ሳይሆን ፖሊስ ኦርኬስትራ አለ፣ የጦር ሰራዊት አለ፣ ሌሎችም አሉ። አገር ፍቅር እዛ የሚያቀርቡት እኮ ያረካሻል እኮ፣ ልክ ውሃ ጠምቶሽ፣ በጣም ጠምቶሽ ውሃ ስትጠጪ እንደሚያረካሽ።
አቶ ዮሐንስ ያው የሙዚቃ ስራዎቹም እንዳለ ሆኖ ሻምበል አፈወርቅ እንግዲህ ጋዜጠኛም ናቸው፣ የስነ ጽሁፍ ሰው ናቸው እና ከእርስዎ ጋር በኢትዮጵያ ሬዲዮ በጋዜጠኝነት አብራችሁ ሰርታችኋል። እሱን እስቲ ትንሽ ወደኋላ መለስ አድርገው ያስታውሱን።
እኔ ከኮሌጅ ስወጣ ቀጥታ ስራ የጀመርኩት ሬዲዮ ነው። ሬዲዮ በ59 ዓመተ ምህረት በጀርመን እርዳታ የሚሰጥ የአንድ ዓመት ትምህርት ኮርስ ነበር፣ የዲፕሎማ ኮርስ። እኔ እዛ ስማር ሻምበል በዛን ጊዜ ሳይንስና ሕይወት የሚል ፕሮግራም የሬዲዮ በጣም ተወዳጅ ነው። እሱን ያቀርባሉ። ከዛ እኔ የዓመቱን ትምህርት ጨርሼ ስወጣ የት እመደባለሁ? ሳይንስና ሕይወት ከሻምበል ጋር። ሻምበል በጣም ደከማቸው፣ አንተ እርዳ ተብዬ ሻምበል ጋር እመደባለሁ። አንድ ቢሮ ነው የምንቀመጠው። መቼም ሻምበል አቡነ ጴጥሮስ ማስታወቂያ ሚኒስቴር አሁን ፎቅ ተሰራበት ፈርሶ፣ ዜና አገልግሎትና ሬዲዮ ጣቢያ ስቱዲዮ እዛ አቡነ ጴጥሮስ ነበር።
የት ነበረ ቢሮ? ማስታወቂያ ሚኒስቴር።
ሻምበል ከእሳቸው ጋር ምንድነው ሳይንስና ሕይወት ሰው የፈለገውን ጥያቄ ይጠይቃል። የጤና ጥያቄ ይመጣል፣ የኢኮኖሚ ጥያቄ ይመጣል፣ የማህበራዊ ዘርፍ ጥያቄ የማይመጣ የለም። አሁን ሻምበል ያን ሁሉ የመጣውን ጥያቄ ያው ሰው ጠይቀሽ ነው። እኛ ኢኮኖሚስቶች ጋዜጠኞች ነን እንጂ የጤና ባለሙያ አይደለንም። ስለዚህ ሰው ነው የምትጠይቂው። አሁን ነፍሳቸውን ይማር እነ ፕሮፌሰር አስራት የዋሉልን ውለታ። እኔ ጥያቄ ሲመጣ ምሳ ጋብዘውሽ ነው፣ በጣም ስራ ስለሚበዛባቸው ምሳ ጋብዘውሽ ጥያቄሽን ይመልሳሉ። እንደዛ በየቦታው ስንሄድ ሻምበል አንድ ቦታ ይሄዳሉ፣ እኔ አንድ ቦታ። በዛ አይነት ከ59 ዓመተ ምህረት ጀምሮ እስከ ለውጡ ድረስ እንደዛ ስንሰራ ስንሰራ ቆየን።
ሳይንስና ሕይወት አፈወርቅ ዮሐንስ ነኝ።
የመጀመሪያው ዜና አንባቢ ያን ከማንበቡ በፊትም article እዛ ውስጥ ያዘጋጅ ነበር። ሁለገብ ሆኖ ነው የሚሰራው።
ሻምበል አፈወርቅ በጣም ቸር ናቸው። ቸር ቸር ቸር፣ ደግ፣ ክፋት የሚሉት ነገር ጭንቅላታቸው ውስጥ አይገባም። አሁን በህይወት ጥሩ ሰው ከሌላውም ሰው ጥሩ ነገር ይጠብቃል። ደግ የሚሰራ ሰው ለክፋት አይን የለውም። አሁን ደግሞ የሰው ልጅ እንደዛ አይደለም። አንዱ ትንሽ ክፋት አለው፣ ቅናት አለው፣ ምቀኝነት አለው። ሻምበል ይሄንን ሲሰሙ ቶሎ ብቻ ቱክ ይላሉ። ከዛ እኔ ልጅ ነኝ፣ እሳቸው ትንሽ በልጦኛል። ሻምበል ረጋ ይበሉ። እኔ ልጅ ሆኜ መክራቸዋል። ታዲያ ይሄ ሰውዬ ምንድን ነው እንደዚህ አይነት እንደማይረባ እግዚአብሔር የማይወደው ነገር? እንደዚያ ለእውነት የቆሙ ትክክለኛ ሰው፣ እኔ ለሰው ምሳሌ ሊሆኑ የሚችሉ ሰው ነበሩ ብዬ መናገር እችላለሁ። ሻምበል ቸር አይደሉም? ደሞዛቸውን ተቀበሉ አይደል? ና እንጠጣ፣ እንብላ፣ እንደሰት። ገንዘቧ ታልቃለች። ከዛ ደሞዝ እስኪደርስ ዮሐንስ እስቲ ቡና ግዛልኝ ይሉኛል። እሺ ብለን ሐምሌ 16 የሚባል ቡና ቤት አለ ማስታወቂያ ነበር። አሁን ትምህርት ቤት ሆኗል። ጅማ ባር የሚባል ነበር። እዛ ወስዳቸዋል። ከረምቦላ መጫወት ይወዳሉ። የሚያናድድ ነገር ሲገጥማቸው ምን አባቱ ያን ንዴታቸውን በከረምቦላ ነበር።
ቱርክ ነው አይደል የሚለው?
ቱርክ
ምን ለምንድን ነው እንደዛ የሚሉት?
በቃ ሲናደድ እንደ ስድቡም ምኑም
የሚሰሙ እንዳይሆን እንጂ በዛን ጊዜ ቱርክ ማለት እኮ የወረደ ማለት ነው። የእነሱ ሌላ ታሪክ አለው፣ እንዴት እንደሰለጠኑ እዛ ውስጥ አንገባ። በዛን ጊዜ ቱርክ ሲባል ቱርክ ይላሉ። ቱርክ ብለው እኮ አያቆሙ። ከረምቦላውን በኃይል ይመቱታል። የውስጣቸውን ንዴት በዛ ያበርዳሉ።
የተቸገሩ የኪነ ጥበብ ሰዎች ካገኘ ደግሞ ያለውን በአቅሙ ይሰራል፣ ይሰጣል። በዓይን ያየሁትን ነው የምነግርሽ። በገሃዱ ዓለምም ልዩ ሰው ነው። በጥበቡም ልዩ ሰው ነው። በወታደራዊ ባህሪውም ልዩ ሰው ነው።
ሁል ጊዜም መጽሐፍ ይዘው ነው የሚሄዱ። ካልጻፉ መጽሐፍ ያነባሉ። መጽሐፍ ካላነበቡ መጽሐፍ ነው። እኔ አሁን ባለ ትልቅ ውለታዬ ናቸው። ለምንድን ነው እኔ መጽሐፍ እንድተረጉም እንድጽፍ ያደረጉኝ? ሻምበል አፈወርቅ ናቸው። እና ስለ ሻምበል አፈወርቅ እንደው አላብዛው፣ እስከ ነገ ማውራት ይቻላል።
መጽሐፍ ከእጁ አይወጣም። መንገድ ላይም ሲቀመጥም ሲነሳ መጽሐፍ እያነበበ ነው። የውጭ ሀገር መጽሐፍ፣ በተለይም በእንግሊዝኛ የተጻፉ መጽሐፍቶች ያነባል፣ ይጽፋል፣ አንዳንዶቹ ይተረጉማል። እና በስነ ጽሁፍ በኩል የላቀ አስተዋጽኦ የነበረው ሰው ነው።
ለተራበ አጉራሽ፣ ላጣ ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር።
ዮሐንስ እንትን ልበልልህ፣ አሁንም አንተ ወደዚህ ወደ ጋዜጠኝነቱ ነው ያለኸው እና እንዴት ነው ተወራረሰ ማለት እንችላለን?
አዎ፣ የሚገርምሽ ነገር ድሮም ድሮም ትምህርት ቤትም ሆኜ እንደዛ አይነት ስሜቱ እንትን ነበረ። እንደውም 9ኛ ክፍል 1967 ነው 68 67 መድኃኔዓለም ትምህርት ቤት ተማሪ ነበርኩኝ። በኋላ እዛ public relations student council የሚባል ነበር። Student council ተመረጥኩኝ። Public relations የሚባል አለው ክፍል እና ጠዋት ጠዋት የሆኑ ጽሁፎች ሬዲዮ አለን። እቺ mini media አሁን ነው። ያን ጊዜ ነበረኝ፣ ቢሮ አለኝ፣ እዛ እሰራ ነበረ። የሚገርምሽ ነገር በኋላ ያው ደርግ student council የሚባል የለም ብለው አፈረሱት። ያን ጊዜም ትንሽ ትቢተኛም ነበርኩ። መጥቶ ማነው ሻምበል ፍቅረ ስላሴ ነው፣ አይቻልም፣ ሶሻሊስት ነች አገር፣ በሶሻሊዝም እንዲህ አይነት ነገር የለም ምናምን አለና ሊናገር ያችን mic አምጣልኝ እዛ ትምህርት ቤት መጥቶ አልሰጥም አልኩ። ምክንያቱም ተማሪው ለእኔ ነው የሰጠው፣ አልሰጥም አልኩኝ። ከዛ አምጣ ብሎ ሊወስድ ሊቀማኝ ሲል በጠስኩት። አዎ። ከዛ በኋላ የእሱን ጠቅልዬ እኔ ቢሮ ምናምን ከዛ ወጣና ማስጠንቀቂያ ካሁን በኋላ student council የለም፣ ትማራላችሁ ተማሩ፣ እምቢ ካላችሁ ምናምን አይነት እንደዚህ ተደረገ። ነገር ግን ውስጥ የነበረ እንደገና በሆነ አጋጣሚ እስር ቤት ታስሬ ስወጣ journalism ለማጥናት ነበረ፣ ኢትዮጵያ ውስጥ የለም እና በጣም አዎ በጣም ከዛ በኋላ ያው ነፃም ጋዜጣ በምኑም በምኑም እያልኩኝ ያው እዛው ነኝ።
አሁንም ያለው እዚህ ውስጥ ነው።
ያው አሁንም ያለሁት እዛው ነኝ። እንግዲህ ሄዷል። ነገር ግን እንደሱ አይደለም። እሱ በጣም ለየት የሚል ነገር ነው።
ቢሆንም ያው መሳሳቡ አለ። ያው እንግዲህ
መሳሳቡ አለ። የሚገርምህ እኮ ሻምበል ይሄ ፈረንጆች Multifacet የሚሉት ሁሉም የተለያየ ዘርፍ ጠቅልለው የያዙ ሰው ናቸው። አሁን ጋዜጠኝነት እኮ የሬዲዮ ስንሰራ ይህን ያህል የጠለቀ ትምህርት በጋዜጠኝነት የላቸው። ግን የሬዲዮ ፕሮግራም ሲሰሩ ስርዓታቸው፣ አነባበባቸው ምናምን ስታይ እንዲህ ይህ ሰውዬ ግጥም ይጽፋል ወይስ ጋዜጠኛ ነው እንል ነበር። እስቲ ስለ ግል ሕይወታቸው ትንሽ እናውራ።
አዎ፣ ከዛ በፊት ግን እንግዲህ ቡናም እንትን እያለ ስለሆነ መቼም በዓልም ስለሆነ ምናልባት ዮሐንስ ዛሬ እንደው ከበሳቸው ስራ ከተሰሩ ለበዓል ሊሆን የሚጋበዝ ብለህ የምታስበው ሙዚቃ ካለ ዛሬ እድሉን ለእናንተ እሰጣለሁ።
ስለሆነ
የዛሬን ምርጫ
የዛሬ ምርጫ
እንደው ማንጎራጎርም ከቻልክ እኔ ደስ ይለኛል። እንደው
የለም የለም።
እኔ አልችልበት።
ሻምበል ሙዚቃዎች ምንም ሀብት ቢሞላኝም ካለ እሱን ብንሰማ።
ግጥሙን ታስታውሰዋለህ? እስኪ
ምንም ሀብት ቢሞላኝ ምንም ቢደላኝም፣ ምንም ሀብት ቢሞላኝ ምንም ቢደላኝም፣ ያላንቺ ኑር ብባል ኑሮ አያረካኝም።
ምንም ሀብት ቢሞላኝ ምንም ቢደላኝ፣ ምንም ሀብት ቢሞላኝ ምንም ቢደላኝ፣ ያላንቺ ኑር ብባል ኑሮ አያረካኝም። ድንገት ሳላስበው ትንፋሽን ተንፍሼ አንቺን ሳሰላስል አንቺን ሳስብ መሸ፣ ተደባለቁና ደምሽና ደሜ በአካል ብትርቂኝም ትመጫለሽ በልሜ። ምንም ሀብት ቢሞላኝ ምንም ቢደላኝ፣ ምንም ሀብት ቢሞላኝ ምንም ቢደላኝ፣ ያላንቺ ኑር ብባል ኑሮ አያረካኝ። ስጋሽ ከስጋዬ አጥንትሽ ከአጥንቴ ሐሳብሽ ከሐሳቤ ሕይወትሽ ከሕይወቴ ፍጹም ተዋህደው አንድ ስለሆኑ ያላንቺ አይጥመኝም ሌሊትና ቀኑ። ምንም ሀብት ቢሞላኝ ምንም ቢደላኝ፣ ምንም ሀብት ቢሞላኝ ምንም ቢደላኝ፣ ያላንቺ ኑር ብባል ኑሮ አያረካኝም። ደስታን ስለማጣ ልቤ እየባከነ ኑሮ ኑሮ አልልም ካንቺ ጋር ካልሆነ፣ ካንቺ ተለይቼ ብስቅም ባለቅስም ስሜቱ አይነካኝም የሐሳብ አይደርስም። ምንም ሀብት ቢሞላኝ ምንም ቢደላኝ፣ ምንም ሀብት ቢሞላኝ ምንም ቢደላኝ፣ ያላንቺ ኑር ብባል ኑሮ አያረካኝም። ምንም ሀብት ቢሞላኝ ምንም ቢደላኝ፣ ምንም ሀብት ቢሞላኝ ምንም ቢደላኝ፣ ያላንቺ ኑር ብባል ኑሮ አያረካኝም። ያላንቺ ኑር ብባል ኑሮ አያረካኝም። ያላንቺ ኑር ብባል ኑሮ አያረካኝም።
እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋ መድረሻው በየት ነው መንገዱ? እኔ እንዳውም ስለዛ ዘፈን በዛው ነግሬሽ ልለፍ፣ በኋላም እንትን ከምረሳው። እሱ ዘፈን እንደወጣ ሸክላው አያሌው ሙዚቃ ቤት አለ። አሁን እኔና እሱ እንሄዳለን። ባቅላባ ገብረትንሳኤ፣ አዎ ባቅላባ እኮ አብረን በቃ ይዞኝ ይሄዳል። ባቅላባ በልተን ስንመለስ ሞቅ ብሎ ይዘፈናልና ልጆች ይደንሳሉ እዛ ጋር በእሱ ሙዚቃው።
በሱ ሙዚቃ
አሁን ሲደነስ እዛ ሙዚቃውን ያው እንግዲህ ይኸውልሽ ግጥሞች ተዘጋጅተው እንደዚህ በመጻፍ እንትን ሲሉ እኔ አርማለሁ፣ አርም ተብዬ ቃላት ምናምን ይዛቸዋለሁ። እና ያን ዘፈን ስለማውቀው እንዴ ይሄ ዘፈን እኮ ያንተ ነው ስለው፣ አዎ እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋር መድረሻው ቤት ነው መንገዱ፣ ያምራሉ ወይ በቅርጹ የፍቅር አዳራሽ ኗሪነት አለው ወይ ወይስ ሲሆን ፈራሽ ይላል። ያቺ ጊዜ ደግሞ 67 ነች እና አዎ አለኝ እና ይደንሳሉ። ተው ይደንሱ። እኔ እኮ የጻፍኩት ለሶሻሊዝም ነው። ሶሻሊዝም ያን ጊዜ ደርግ የኢትዮጵያ ሶሻሊዝም ብሎ አወጀ እና ሶሻሊዝም ሲባል በቃ ሁሉም ሶሻሊስት ሆነ። ያምራሉ በቅርጹ የፍቅር አዳራሽ ነዋሪነት አለው ወይ ወይስ ሲሆን ፈራሽ።
እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋር መድረሻ በየት ነው መንገዱ? ሩቅ ነው ወይስ ቅርብ መኖሪያ መንደሩ? ግድ የለኝም እኔ ውሎ ለማደሩ። ያምራል ወይ በቅርጹ የፍቅር አዳራሽ ኗሪነት አለ ወይ ወይስ ሲሆን ፍራሽ?
እኔ ብዙ ጊዜ ሙዚቃ ሳዳምጥ ግጥሞችን በጣም አዳምጣለሁ። በጣም ግጥም ይገዛኛል። ግጥሙ ካልወደድኩት ዘፈን ብዙ እና እነዚህ አሁን ያልናቸው በሻምበል አፈወርቅ የተሰሩት ዘፈኖችን፣ በዛን ጊዜ የተሰሩ ዘፈኖችን ስሰማ በእውነት በጣም ይገርመኛል። በጣም በቃ በጣም መለያየት ሞት ነው። አሁን ቅድም አንተ እንዳልከው አንቺን ክፉ አይንካሽ እራሱ አሁን አምሳሉ የሚገርም እኮ ዘፈን።
አምሳሉ እሱ የተለየ ነው። እዩዋት ስትናፍቀኝ፣ እዩዋት ስትናፍቀኝ የሚገርምህ እኔ አሁን ታሪኩን አላውቅም፣ ግን ተዘራ ኃይለሚካኤል ነው የነገረኝ። እዩዋት ስትናፍቀኝ እውነተኛ ታሪክ ነው። ልክ እንደ ምንድነው ይሄ ሮሚዮና ጁልየት አይነት ምን ይሆናል የሱዳን ሱዳንኛ ነው፣ ከሱዳን ነው። ሱዳን ልክ እንደኛ ነው ያን ጊዜ የነበረው ህብረተሰብ እና እሷ በጣም የንጉስ ምናምን የነዛ ቤተሰብ ነች። ልጁ ደግሞ ታች ነው የወደደችው። መጨረሻ ላይ ያው እንደምታውቁት የቤተሰብ እንትን አለ ተጽዕኖ እና ተይ ትባልና እነሱ ያው ያመጡትን ልጅ ሰው እንድታገባ ይደረጋል። አሁን እንደዚህ ሲደረግ ይሄ በጣም እንትን ይላል። እንግዲህ ያው የምትወዳትን እሷም ትወደዋለች፣ ምንም ማድረግ አትችልም። መጨረሻ ላይ ያ ሰርግ ላይ የተጋበዘው ያ የሱ ባንድ ነው፣ የሱ የሙዚቃ ቡድን ነው። ሌሊቱን ሌሊቱን ነው ሲጽፍ ያደረው እና ሌሊቱን ሲጽፍ ያድርና አሁን ያ ሰርግ ምናምን እንትን አንድ ሙዚቃ ይቀርባል ምናምን ይባልና ይገባል። እዩዋት ስትናፍቀኝ ካጠገቤ እያለች እንዲህ አይነት መውደድ ለወሬ የማይመች። አዎ። እና ምንድነው ያ እንትንም የሚያስተላልፈው ባይን እየተያዩ የመናፈቅን ጣጣ በእኔ ላይ ነው እንጂ በሌሎች መች መጣ ብሎ ነው። ገባሽ? መጨረሻ ላይ ደህና ሁኝ በይ ደህና ሁኝ ወጣ። Suicide ያደርጋል፣ ራሱን ይገላል። የፍቅር አየሽው ጥግ ያችን ነው ወደ አማርኛ በደንበኛ የተስተካከለችው እና እንደዚህ አይነት ስራዎች አሉ።
የሻምበል ግጥሞች እንዲህ ከውስጥ እንዲህ የሚወጡ ናቸው። እኔ ልሁን እንጂ የማልጠቅም ርካሽ ምናምን ምናምን አንቺን ክፉ አይንካሽ። ፍቅር ያ ነው።
ምንም ጊዜ ቢሆን አንቺን ክፉ አይንካሽ።
ምንም ጊዜ ቢሆን አንቺን you see ያ ነው ፍቅር። ፍቅር ከውስጥ የሚወጣ ነው። ፍቅር ራስክን አሳልፈህ ለሌላ የምትሰጥበት መንገድ ነው። አሁን ሰው ወደድኳት ብሎ ዱላ ያነሳል፣ ይደበድባል። እሷን እኮ አይደለም የወደደው፣ ራሱን ነው የወደደው። ወደድኩሽ ብሎ አሲድ ይረጫል። ይህ እኮ ራሱን ወደደ እንጂ እሷን እኮ አይወዳትም። እንዴት የምትወደውን ሰው አሲድ ትረጭበታለህ? እንዲህ አሁን አንቺን ክፉ አይንካሽ፣ እኔ እንደፈለግኩ ልሁን፣ ልዋረድ፣ ምንም ግድ አንቺ ብቻ ደህና። ያ ነው ፍቅር።
ከአንድም ሁለት ሶስቴ
ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬም አዲስ ሆኖ ይጫወትብኛል። አዎ
ይሄ art እኮ ነው።
በጣም እንትን ነው። አዎ እኔ እንትኑ አዎ የራሱ ያው ምን አይነት እንትን አለኝ በእኔ መሰጠት መኖር አለ። ጥበብ ዝም ብሎ አይገኝም። አዎ እኔ አሁን ለምሳሌ ጻፍ ስትለኝ የሆነ ነገር ስሜቴ ከተነካ ጽፋለሁ፣ ግጥም እጽፋለሁ። እንደሱ ግን አይደለም። ገብቶሃል? የሱ ድንገት ያው እንዳልከው ወረቀት ከእጁ አይጠፋም። መጽሐፉን ጀርባውን ስታየው የሆነ አንድ ግጥም አለ። በወዲጋ ስታየው ይሄን አይተዋል እንትን ይላል አላለም። እሱ ዝም ብሎ እንትን እኔ አጣሁት እንጂ አሁን ለዛሬ ስፈልግ የእነሱንም ቢሮ ውስጥ ለእነሱ የተጻፈ በየስማቸው ግጥም አለ፣
ግጥም ተጽፎላቸዋል።
ለሬዲዮ ለምንሰራ ሰዎች ለሁላችንም ግጥም ጽፎ
ግጥም ተጽፎ አለ እና በቃ እንትን የለም flow ነው የሚያደርገው።
ምን መሰለ መኩሼ፣ እንዲህ ያለ ነገር የእግዚአብሔር ስጦታ ነው። እያንዳንዱ ሰው የግሉ የሆነ የተፈጥሮ ችሎታ አለው። ያ ችሎታ የእግዚአብሔር ስጦታ ነው። ሁሉም ሰው እኮ ግጥም መጻፍ አይችልም። የሻምበል ደግሞ እኔ እንደው የእግዚአብሔር ስጦታ ነው፣ አብሯቸው የተፈጠረ ነው እንጂ የሚመስልህ ተምረው ያገኙት አይደለም።
አሁን ልክ እንደዛ ሲል አሁን አንድ ግጥም ቅድም ስታነሽ የህይወት ህይወት ነሽ እዛ ጋር አንድ ግጥም አለች። እኔም ራሴ እምባዬ ጉንጭ ላይ ቢፈስ መልካም ነበር ሊጎዳኝ ልቤ ውስጥ ገብቶ ከሚቀበር ይላል። ቢወጣ አላለ ብተነፍሸው
ግጥም እኮ አይደለም፣ ይሄ ፍልስፍና ነው።
ውስጥ በቃ
It's philosophy፣ ፍልስፍና ነው።
ቢወጣልኝ ትተነፍሳለህ። አሁን ሴቶች አንዳንድ ጊዜ ብለው ሲያለቅሱ እኮ ብዙ ነገር እኮ ነው። በነገር ላይ እምባ ጥሩ ነገር ነው ይባላል።
ውስጥ ነው የሚወጣው። አዎ እንዴ ማልቀስ ጥሩ ነው።
በ psychology temper tantrum ይባላል። በ psychology አንድ ነገር ወይ ትደባደባለህ ወይ ታለቅሳለህ። ያ የውስጥህ ታስወጣለህ። Temper tantrum።
እቃ ይሰብራሉ አይደለም አንዳንድ ሰዎች።
አዎ ልጆች ስትመቻቸው መልሰው እንዳይመቱሽ አቅም የላቸውም። ራሳቸውን መሬት ጋር እንትን ይፈጠፍጣሉ ከግድግዳ። ያኮ በቃ መገለጫ የስሜት መተንፈሻ።
እንባዬ ጉንጬ ላይ ቢፈስ መልካም ነበር፣ ቢፈስ መልካም ነበር። ሊጎዳኝ ልቤ ውስጥ ገብቶ ከሚቀበር፣ ገብቶ ከሚቀበር፣ ዓለም ተጎድቼ ልኖር መስሎኝ ነበር፣ ግን አንቺን አገኘው ያጋጣሚ ነገር። እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታ ውዴ ፍቅሬ ሆይ፣ እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታ ውዴ ፍቅሬ ሆይ።
እንደው አሁን ቅድም ወደ አነሳሁት አሁን ሻምበል እኔ ራሴ ስጠይቅ በማውቀው ለምንድን ነው ስለ ፍቅር እንደዚህ አጥንት የሚሰብር ደም ውስጥ ሰውነት ውስጥ የሚገባ ለምንድን ነው የጻፉት? አንስቼባቸዋለሁ። ሻምበል ባለቤታቸውን በጣም ይወዱ ነበር፣ ከመጠን በላይ የፍቅር ሰው ናቸው። ሻምበል መጻፍ ብቻ አይደለም፣ የፍቅር ሰው ናቸው። ከወደዱሽ ይወዱሻል። ሚስታቸው በሆነ አጋጣሚ ተለየቻቸው። ያ ውስጣቸው ተቀብሮ የኖረ በጣም ይወዷታል፣ ግን ሄደች። የግጥማቸው ብዙዎቹ ከዚህ ጋር የተዛመደ ነው፣ መነሻ አለው።
መነሻ ያለው ሁሉም
ሌላው እናታቸውን በጣም መቼም እናቱን የሚጠላ የለም። የሻምበል አፈወርቅ እናት መውደድ ግን እኔ ግርም ይለኛል። ና ና ዮሐንስ አድርሰኝ፣ ና ና መኪና ና ውሰደኝ እናቴ ጋር። እዚህ ጎላ ሰፈር ነው የሚባለው፣ ገጃ ሰፈር፣ እዛ ይዣቸው ይሄዳሉ።
እንትን ገጃ ሰፈር።
እንዴት እንደሚያደርጋቸው እናታቸውን እንዴት እንደሚወዱ። መጨረሻም የጎዳቸው ያንተ ፍቅር ነው። መጨረሻም የጎዳቸው የእናታቸው መታመም ነው። እና ሻምበል አፈወርቅን በጣም በቃ የጎዳቸው አንድ የሚስታቸው መሄድ፣ ሁለት የመኩሼ መታሰር፣ ሶስት የእናታቸው መታመም።
አሁን አንተ ስትል እናቱን በጣም ይወዳል። እናትየዋን በሱ ነው የሚምሉት፣ አያቴ ማለት ነው። እንዲያውም ከሱ ይበልጥ እኔን ይወዱኛል ስላሳደጉኝ። አይ ዮሐንስ ግን ውስጣቸው በቃ አፈወርቅ ይሙት ካሉ በቃ ምንም ነገር እንትን የለም። እና ከግጥሞቹ መሃል አንድ ዘለላ ልንገርሽ። የተሸከመችኝ 9 ወር ብቻ ነው፣ እሷ ግን ሆዴ ውስጥ ገብታ ቀረች። ምን ነው
ይገርማል።
የሚገርም እኮ ነው።
ምን ያህል እንደው ዘፈኖች ግጥም እንደደረሱ ማወቅ ይቻላል?
አይቻልም፣ ብዙ ነው። እዛም በነበረ ጊዜ ሲወጣ ለምሳሌ የሆነ በ50 ምና እንግዲህ 53 ነው በኩዴታው ነው የወጣው። ከዛ በኋላ ተመለስ አሉት፣ እምቢ አለ። ግን ሲወጣ ወደ 250 ግጥሞች፣ የዜማዎች፣ 13 ቲያትሮች፣ 10 ምናምን 17 ምናምን ይላል። ከዛ በኋላ ግን አልቆመም፣ እዛ ቀጠለ። ማለቴ ሁሉም በወቅቱ የነበሩት እነ ጥላሁን እንግዲህ ያው እንደ ልጆቹ አብሮ ስላሳደገ እነ ተዘራ ምናምን እነሱን ትቶ ሌላውም ያልቀመሰ የለም። አስናቀች ወርቁ አሁን ትልቁ ሲዲ ብዙ የእሱ ግጥም ነው። መልካሙ ተበጄ የልቤን አዳራሽ የእሱ ነው።
የልቤን አዳራሽ።
መኖሪያ አድርገዋለች ወይስ የምሯን ነው ወይ ትቀልዳለች ይላል። እንትና ደግሞ በመልክሽ አይደለም ሰይፉ ዮሐንስ፣ በመልክሽ አይደለም ውበትሽን የማውቀው፣ በዝናሽ አይደለም ስምሽን የማደንቀው፣ በንጹህ ስሜት ነው በእውነተኛነትሽ ያንቺ ትልቅነት እመቤትነትሽ።
በመልክሽ አይደለም ውበትሽን የማውቀው፣ በዝናሽ አይደለም ስምሽን የማደንቀው፣ በጨዋነትሽ ነው በእውነተኛነትሽ ያንቺን ትልቅነት እመቤትነትሽ።
ከማህሙድ የትኞቹ አሁን?
ጠይቀሽ ተረጂ፣ እሱማ ፍቅር ነው ወረት ያልቀመሰው፣ አይኖቼ ተራቡ፣ ውበትሽን አልስማ፣ ብዙ ነው የእሱ እኮ።
Okay።
እሱ ብዙዎቹ ከብዙ ነሽ እናቴ ነሽ እኮ፣ እናቴ ነሽ እኮ አለ።
ከብዙነሽስ የትኞቹ ዘፈኖች ታስታውስ?
ይሄ በቴሌቪዥን ይሄ
በጣም ምርጥ ዘፈን። አዎ፣ በ black and white እንደው ብሔረ ጽጌ የተሰሩት።
በ black and white አዎ፣ ብሔረ ጽጌ አዎ፣ ልክ የብዙ
ብሔረ ጽጌ እሱ፣ እናቴ ነሽ፣ መለያየት ሞት ነው፣ የህይወት ህይወት፣ ከአንድም ሁለት ሶስቴ።
እናቴ ነሽ እኮ፣ መለያየት ሞት ነው፣ የህይወት ከአንድም ሁለት ሶስት እነሱ እሱ በቃ እነሱ በቃ
እኛ ድሮ ህብረት ትርኢት በምንሰራ ጊዜ እነሱን እንጋብዝ ነበረ። ስለዚህ በጣም ለይቼ አውቃቸዋለሁ። ደግሞ በጣም ወዳቸዋለሁ ሙዚቃዎቹን እጅግ በጣም።
ፍቅሬ ለመሆንሽ እርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆንሽ እርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። አበቦችን ሄደሻ እስቲ ጠይቂያቸው፣ አንቺ ስታምሪ ነው አሄ ብቅ ብዬ ማቸው፣ ንፋስን ጠይቂ ዋሄ ያስረዳሽ አጣርቶ የልቤን አድምጧል አሄ ስተነፍስ ገብቶ ፍቅሬ ለመሆንሽ።
አንድ ጊዜ የሚገርምሽ አምሳሉ የሚወጣ ጊዜ ፊሊፕስ company ነው ክብር ዘበኛ ሻለቃ ግርማ እሱ ነው ግጥሙን፣ ሻለቃ ግርማ ዜማ፣ ሳህሌ ደጋጎ አቀናብረውት 6-6 ነው የዘፈኑት። አምሳሉ እዛ ላይ የፍቅርህ መጠኑ የእሷ ነው መሰለኝ፣ እሱ የፍቅራችን ምናምን የሚል ስድስት ዘፈን የጥላሁን ስድስት የሱ ስድስት የማህሙድ እንደዚህ ነው የተሰራው ሸክላው። ይሄ ግማሽ ዲስክ ትልቁ LP ው ሳይሆን መለስተኛው ሶስት ሶስት አነስ ያሉ አንድ እና በግልባጭ ያለው አለ።
እንትን ነበሩ፣ አነስ ያሉ ነበሩ፣ አነስ ያሉ አሉ።
እንደገና ሶስት በዚህ ሶስት በዚህ እሱ ላይ ነው። እና አምሳሉ የፍቅር
አምሳሉ ላይ ያሉ ግጥሞችን ማንሳት እንችላለን የምታስታውሰው ከሆነ ስለሚገርመኝ።
አዎ አምሳሉ አዎ አበባው ለምለሙ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚገኝ ሁሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ ይላል።
በደንብ ይዞታል ግን ጎበዝ።
አበባው ለምለሙ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚታይ ሁሉ ውብ የሆነው ነገር የሚያምረው በሙሉ ሐሩ ቀጭን ኩታው ለጌጥ ዕንቁና ሉሉ የወርቅ የአልማዝ መስቀሉ እና እርባን ስራው በሙሉ ጨዋነት ደግነቱና ቁም ነገሩ በሙሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ። ተራራው ፏፏቴው መስኩ ደኑና ጭቃው የቀስተ ደመናው ቀለም ብሩህ ጨረቃው ሳቅና ፈገግታው ፍቅርና ስሜቱ የሰው ሰውነቱ ክብሩና ጌትነቱ።
ያኔ 1953 እሱ ኮንጎ ሊሄድ ነበር። ኮንጎ ሊሄድ እቃው ኤርፖርት የድሮ አውሮፕላን ማረፊያ ሄዶ እቃው ተልኮ እሱ ሲያወራ ከጓደኞቹ ጋር በሚቀጥለው አውሮፕላን ሄዳለሁ ብሎ ቀረ። ከዛ military police ከክብር ዘበኛ መጥተው ሰላምታ ሰጥተው ትፈልጋለህ ጠቅላይ መምሪያ፣ ኧረ ዕቃዬ ሄዷል አናቅም። ይዘውት በግድ ይሄዳል። ሲሄድ ጀነራል መንግስቱ ጋር፣ መንግስቱ ነዋይ አቤት፣ እንደዚህ እንደዚህ ኮንጎ ያው ዕቃዬ ሄዶ እየሄድኩ ነው። ግድ የለም ይሄ የዘመን መለወጫ ሲያልፍ እኔ እልክሃለሁ በግል፣ ነገር ግን ክብር ዘበኛ አንደኛ መውጣት አለበት። ሰውየው ይሄ የለም የክፍል ቅናት አንደኛ መሆን አለበት፣ ማሸነፍ አለብን። አንተ ደግሞ ሄደህ አይሆንም ይሉና ይቀራል። እቃው በኋላ ነው የተመለሰው። እሱ እዚህ ይቀርና በቃ ይጀምራሉ። ያቺ 52 ጳጉሜ 5 ቀን፣ ጳጉሜ 5 ቀን የሚዘጋጀውን ይዘጋጃል። በዳንስም በነገራችሁ ላይ ሳረሳ ክብር ዘበኛ የሙዚቃና ቲያትር ክፍል ተቋቁሞ የመጀመሪያው አስተዋዋቂ ሻምበል ነው።
አዎ፣ የመድረክ አስተዋዋቂ።
የመጀመሪያ የመድረክ አስተዋዋቂ ነው። ሁለተኛ በኢትዮጵያ ውስጥ አሁን ሙዚቃና ዳንስ choreography የመጀመሪያው choreographer አፈወርቅ ዮሐንስ። የሚገርማችሁ ነገር ያው ዝም ብሎ እንዲሁን አንስተው ይተውታል። ያኔ ምንም አልነበረም። እሱ ያነባል ፊልም ምናምን በዛ እንትን አድርጎ የክብር ዘበኛን ይሄ rock and roll ምናምን ይሄ ዘመናዊ ማሪንጌ ዘመናዊ ሙዚቃ አሁን የነበሩትም አሁን እያለፉ እያለቁ ሄዱ እንጂ የመጀመሪያ የሚያስተምረው ራሱ ነው። እዛ እየተገለባበጡ ይሄ በእንትን የመጀመሪያው ኢትዮጵያ ውስጥ ለማስተዋወቅ ሻለቃ ጽጌም ከዚህ በፊት interview ሲደረጉ እንዲህ ነው ያሉት። መጀመሪያው ከዛ በፊት አልነበረም ኢትዮጵያ ውስጥ። የመጀመሪያውም ዘመናዊ ኦርኬስትራ አይደለም የክብር ዘበኛ እና የመጀመሪያው ማስተዋወቂ ነው። እና 52 ጳጉሜ 5 ቀዳማዊ ኃይለ ሥላሴ ቲያትር ሆኖ ያስተዋውቃል። እና መጨረሻ ላይ እያስተዋወቀ እያለ በመሀል ላይ ትፈለጋለህ ይባላል። ያን ጊዜ ይሄ ማለት ደግሞ የሆነ ነገር እንግዲህ ያኔ ሳንሱር የሚባል አለ። የሆነ የሚጎንጥ ነገር ተናግረዋል ምናምን ነው። ምን መጥቶ ይሆን ምናምን ይባላል። ከዛ ቀደም ሲል አልቻልኩም አልቻልኩም ምን ያወጣል?
እሱ እሱ አስበልቷቸው
አዎ አልቻልኩም ምን ያወጣል። ከዛ አልቻልኩም ሲወጣ በቃ በአንድ ጊዜ ሰው እንትን አደረገውና በኋላ ተያዘ እና ጸጥታ ሚኒስቴር የሚባል ነበር፣ አሁን ማዕከላዊ የምንለው እዛ ተጠርቶ ሄደና ለምን ምንድን ነው አልቻልክም ያልከው? ንጉሱን ነው ወይ ምንድን ነው ያልተቻለ አስተዳደሩ ነው? ኧረ እኔ ከሚስቴ ጋር ነው ተጣልቼ ነው ይላል። አይ አይመስልም ይባላል። ከዛ በኋላ እንደገና አፍራሹን ጻፍ ተብሎ ጥላሁን ገሰሰና ብዙነሽ በቀለ እየተቀባበሉ የሚዘፍኑት ዘፈናል። አልቻልኩም ንዝንሽን አልቻልኩም ምን ልሁን እኔ ባትችልም በርታ እንጂ ትዳር እኮ እንዲህ አይደለም፣ እነዘንዝሃለሁ፣ ባትችልም እነዘንዝሃለሁ፣ ጸባይን እስክታርም ዝም አልልህም። እንደዚህ እየተቀባበሉ እሱ ነበር አልቻልኩም። በኋላ ደግሞ ኡኡታ ያስከፋ። እነዚህ እንግዲህ ያን ጊዜ በቃ እንትን ሆኑና
እና ጥላሁንም በዚሁ ዘፈን ምክንያት ለእስር ተዳርገው እንደነበረ
አዎ እሱም በኋላ ያው ቀምሻለሁ አለ።
እስከ መቼ ባንቺ ባህር ይነዳለሁ? አልቻልኩም ማረሜ ብያለሁ። እስከ መቼ ባንቺ ባህር ይነዳለሁ? አልቻልኩም አረሜ ብያለሁ። የአንቺ ባህሪ ሰለቸኝ እኔን ተጨነኩ እንደምን ልሆን አይ አልቻልኩም ነዝንሽን አልቻልኩም ምን ልሆን እኔ ለኔ አልሆንኩም።
ስትታመም አሞኝ ስታዝን ማዝናለሁ በሚከፋቴ ስቃዬን አለ በመከራ ጊዜ አልጠፋም ከጎንህ ጓደኛ እኔ ነኝ ሀሳቢ ወገን ባትችልም እነዘንዛለሁ ካላረምክ መቼ ተውሃለሁ ባትችልም እነዘንዝሃለሁ ካላረምክ መቼ ተውሃለሁ ምንጊዜም መልክን አልተውም ሰለቸኝ መረረኝ ብትልም በኑሮ ችላ ማለት አይበጅም ሳይደክሙ ትዳር አይደረጅም።
ሲጠራ ትፈለጋለህ ሲባል ሙዚቀኛው ይደነግጣል። ጠቅላይ መምሪያ የሚባለው እንግዲህ ያኔ መሰለኝ እዛው ጎን ነበር መከላከያ ሚኒስቴር፣ እዛ ውስጥ ነው ስልክ ያለው እና እዛ ሲሄድ ጀነራል መንግስቱ አቤት ምናምን ሲል በአሁኑ ሰዓት ሮም ላይ የክፍላችን ባልደረባ ወታደር አበበ ቢቂላ በባዶ እግሩ ጣሊያን ላይ አሸንፏል፣ ይህንን ንገር ይሉታል። ይመጣል። አጅሬ በቃ እዛ ይገባል። ቀዳማዊ ኃይለ ሥላሴ ቲያትር ግጥም እንዳለ ነው። የምስራች ይላል። ምስር ብላ የምስራች ሶስት ጊዜ ምንድን ነው ምናምን ሲሉ በዚህ ሰዓት የክብር ዘበኛ ባልደረባ የሆነው ወታደር አበበ ቢቂላ በባዶ እግሩ ጣሊያን ሮም ላይ አሸንፏል። ተደባለቀ በቃ።
የጠላት ሀገር
አዎ እዛ ሮም እዚህ አዎ እንትን የወረረች ሀገር
የወረረች ሀገር እዛ እነሱን አሸነፋቸው።
እዛ ሄዶ ታሪክ።
ትዝ ይለኛል። እዛ ሙዚቀኛው ግጥም የጻፈው ዜማ የሰራው መታወቅ አለበት ብሎ የጀመረው የግጥሙ ደራሲ እከሌ ከሌ፣ የዜማው ደራሲ ከሌ ከሌ፣ ዜማውን ከሙዚቃ ያስማማው ሳህሌ ደጋጎ እያለ የጀመረው እሱ ነው። መጀመሪያ እያንዳንዱ ሰው credit ማግኘት አለበት የሰራ በሚል
ከጀርባ ያሉ ሰዎች ብዙ ጊዜ አይነሱ።
አይነገርም፣ ግን መጠራት አለበት ብሎ ያንን የጀመረው እሱ ነው።
ስንሰማ ሬዲዮ ላይ እኮ የግጥሙ ደራሲ ከሌ ከሌ፣ ሙዚቃውን ከዚህ ያስማማው ሳህሌ ደጋጎ ሲል እንዴት በቃ ተዘራ ኃይለሚካኤል በዛን ጊዜ የነበሩትን እንግዲህ እና ይሄ ራሱ ለባለሙያ አብሮ ለሚሰራ ባለሙያ ያላቸውን ክብርና ፍቅርም ነው የሚያሳየው።
ይሄ ራስን ከመውደድ የወጣ ስለ ሌሎች መኖር።
በጣም
ምክንያቱም አሁን በአሁን ጊዜ አንዳንድ ነገር ሳይ ሁሉም ሰው ለኔ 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 ነው የሚለው፣ ዋሽቶም ቀጥፎም ሳያረገው እሱ አረገ። ሻምበል ግን የሁሉም ውለታ የሁሉም ስራ መረሳት የለበትም። ይህ እኮ ትልቅነት ነው፣ በጣም ትልቅነት ነው እንጂ አሁን ያስገደዳቸው የለም። አሁን ጥላሁን ሲዘፍን ሰው የሚያውቅ ያውቃል። ግጥሙም ምኑም የጥላሁን ነው ሊል ይችላል። አንዳንዱ እንደዛ ሊል ይችላል። ግን ሻምበል ይሄንን ማውጣታቸው እኔ አደንቃለሁ። ምክንያቱም እያንዳንዱ ሰው ላረገው መልካም ስራ መነገር አለበት፣ ስሙ መጠቀስ አለበት።
የግድ ነው እንዴ፣ ቀላል አይደለም እኮ። አሁን ግጥሙ ተጻፈ፣ ግጥሙን ግን የዜማና የሙዚቃ ቅንብሩን አውጥቶ ማድረግ ማለት እኮ ትልቅ ድርሻ ነው። ያ መታወቅ መቻል አለበት። አሁን እንደውም ቅርብ ጊዜ ሬዲዮም ላይ እንዲህ እንዲህ አይነት ነገሮችን እየሰማሁ ነው። በፍጹም ከኋላ ያሉ ባለሙያዎች አሁን ይህንን የቀረጻ ስራ ስናከናውን ለምሳሌ የካሜራ ባለሙያዎች አሉ፣ ዳይሬክተር አለ፣ የ production ሰራተኞች አሉ። ከዛ ደግሞ አልፈን ስንሄድ ደግሞ የ editing ባለሙያዎች አሉ። ከዛ አልፎ ስርጭት ላይ እስከሚደርስ አየር ላይ ወደ ህዝብ እስከሚደርስ ድረስ የሚሆን ባለሙያዎች በሙሉ የ team ስራ ነው። ስለዚህ ያ ነው መሆን።
እዚህ እኮ የምናየው ነው። አሁን ይሄ መሪው እኛን መራን እኮ እሱ ለምሳሌ መጥቶ እንዲህ አድርጉ፣ በዚህ ሂዱ፣ በዚህ ባይለን እኮ ይሄ ፕሮግራም እንዲህ አያምርም። ከጀርባ ሆኖ የምናረገውን ነገር ነገረን። እሱ በሰጠን ሀሳብ እኛ ያንን ተከትለን ፕሮግራሙ እንዲያምር አደረግን። ለሀገራችን የሚያስፈልጋት ይሄ ነው። ሁሉም ባለሙያ ተሰባስቦ አስተዋጽኦ ያርግ በየዘርፉ። የዛ ድምር ውጤት አገራችንን ከፍ ያደርጋታል እና እንጂ አንድ ሰው ብቻ እኔ እኔ ስላለ አገር አታድግም። አገር የምትለማው የአፄ ኃይለ ሥላሴን ጊዜ እንውሰድ። አሁን አክሊሉ ሀብተወልድን የሚያህል ሰው አለ? ከተማ ይፍሩ የአፍሪካ አንድነት ድርጅት እዚህ እንዲቋቋም ያደረገ ትልቅ ሰው ጃንሆይ ከላይ አሉ። እነ ዶክተር ምናሴ ኃይሌ፣ እነ ዶክተር ተስፋዬ ገብረግዚ ኢትዮጵያን እኮ እንደዛ የሰቀሏት ከስር ያሉ ሰዎች አስተዋጽኦ ስላደረጉ ነው። ዛሬም ልክ ሻምበል አፈወርቅ ግጥሙን የጻፈው እገሌ ነው፣ ያኛውም እንዲሁ እንዳለው ለሀገራችንም እንደዚህ ሁሉም አስተዋጽኦ ያድርግ፣ የዛ የሚያስተባብር ሰው ይፈጠር። ያ ከሆነ ሀገራችን ትለማለች።
አዎ። ክቡራትና ክቡራን ተመልካቾቻችን ጨዋታችን ይቀጥላል፣ ገና አላበቃም። በሙዚቃ ደግሞ ጥቂት ፋታ ወስደን ዘና ብለን እንመለስ። መልካም የትንሣኤ ባህል እንዲሆንላችሁ ከልብ እንመኛለን። አብራችሁን ቆዩ።
አውደ ዓመት አውደ ዓመት ሲመጣ በጣም በሉባንጃው በቀጤማ ጉዝጓዝ የበጉ የዶሮ የሕፃናቱ ደስታ ጎህ እየቀደደ እንደ ጠዋት ጀንበር ጸዳሉን ተላብሶ በደስታ በፍቅር አውደ ዓመት ሲመጣ እጅጉን ደስ ይላል ሲበላ ሲጠጣ። አውደ ዓመት ደስ ይላል ሲበላ ሲጠጣ ሲጠጣ ሲጠጣ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን። ጃሎ በል ጃሎ በል ጃሎ በል ጃሎ በል ጃሎ በል ጃሎ በል በልምታማ ምታ በልምታ እጄን ምታ እጄን ምታ ቃል ግባ እጄን ምታ እጄን ምታ በልምታ ምታ ምታ በልምታ እጄን ምታ ለሌለው ካለህ እርዳ ፈጣሪን እንዳትከዳ። አባቱ ያስተማረው በትሩን ያወረሰው ብልሁን ታሪክ ወቅ ባህሉን የሚጠብቅ በልምታ ምታ ምታ በልምታ እጄን ምታ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። አምሮበት እዩት ጋሽዬን እድሜና ጸጋ ሰጥቶልን የሰፈር የአድባሩ ጌታ ኑርልን የኛ መከታ። እናቴ ልዩ ሆነሻል፣ አውደ ዓመት አሸብርቀሻል። ዓለም ነሽ ኩራታችን መታያ ሞገሳችን። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት በባላገሩ ቴሌቪዥን የ2016 ዓ.ም ልዩ የትንሣኤ በዓል ዝግጅታችንን ነው። እንግዲህ ከእንግዶቻችን ጋር የጀመርኩት ቆይታ አላበቃም። አሁን ወደ መገባደጃው እየደረስን ነው። እንግዲህ አሁን ብዙ በግጥም ስራዎች ላይ፣ በሙዚቃ የግጥም ስራዎች ላይ ብዙ አወራን፣ ጥሩ ተጨዋወጥን። ወደ ኋላም ላይ እንደ አስፈላጊነቱ እናነሳለን። የስነ ጽሁፍም ስራ የግጥም የትርጉም ስራዎችም አሏቸውና መጽሐፎች ይዘህ መጥተሃልና ዮሐንስ፣ እስቲ ከስራዎቻቸው መካከል ጥቂቶቹን እንትን በልልንና።
Okay፣ ትንሽ ልጥቀስ። አሁን ለምሳሌ ችግረኞቹን እንደውም ጋሽ ዮሐንስ በሰፊው ሰርቶታል። እሱ በጣም በትንሽ በ80 ምናምን ገጽ ነው፣ ግን ጋሽ ዮሐንስ ሙሉውን ሰርቶታል። በዚህ አጋጣሚ
የነገርከኝ ምንዱባን የሚለው መጽሐፍ እርሶ ነው።
ምንዱባን የእሱ
በሬዲዮ እሱ ነገር ተተርኳል።
ተተርኳል።
እሺ፣
እሱ ግን
ቪክተር ሂጎ Les Misérables።
ችግረኞቹ። ከዛ የግጥም መጽሐፍ አንድ አፍታ ከግጥሞች ለቀልድና ለቁም ነገር ይላል። ይሄ ደግሞ ስሜታዊ ግጥሞች ይላል። ስሜታዊ ግጥሞች እንግዲህ ያው ምን እንደሆነ እያንዳንዱ የራሱ ስሜት አለው። ለሐዘን፣ ለትካዜ፣ ለደስታ ለዘፈን ይላል። እነዚህን ሁሉ ይይዛል ማለት ነው ስሜታዊ ግጥሞች። በነገራችን ላይ እንደውም ይቺን ላንብብ፣ እንደውም ላንብብላችሁ። ስሜታዊ ግጥም ምን ማለት ነው? እሱ ለራሱ ስሜታዊ ግጥም ነው። ያንዳንዱ የራሱ አለው አይደለም? እንተዋወቅ ይላል። ህልም ነኝ፣ ግዙፍ አካል የለኝም። ሆኖም የሰው ልጆች በስውር ህሊናቸው ውስጥ የመዘገቡትን ውስጣዊ ሐሳብ በሚያሰላስሉበት ጊዜና በፍላጎት ውቅያኖስ ላይ የምኞት ጀልባቸውን በሚቀዝፉበት ጊዜ ሐሳባቸው ደርሶ ያዘጋጃቸውን የኑሮ ቲያትር አሳያቸዋል። የሚያዩኝም ስሜት በተባለው አዳራሽ ተገኝተው መሆኑን ማወቅ ይጠቅማል። ምክንያቱም ህልም ስለሆንኩ የምታየው በእንቅልፍ ወይም በስሜት አዳራሽ እንጂ በሌላ ቲያትር አዳራሽ ስላይደለ ነው። ምናልባትም ግዙፍ አካል የለኝም ስትል እንደምን ይህንን ጽሑፍ ለመጻፍ ቻልክ ትሉኝ ይሆናል፣ ልትሉኝም ይገባል። ይሁን እንጂ ጉዳዩ እንደዚህ ነው። አንድ ቀን አንድ ሰው በድንገት አየኝና በስውር ህሊናው የመዘገበው ድርሰት የሰውን ተፈጥሮ ማወቅ የሚል አርዕስት ስለነበረ ይህን ዘርዝሬ አስረዳሁት። እሱ ግን ብልጥ ነው። በጠቅላላው ካዳመጠኝ በኋላ እንቅልፍ ከተባለው አዳራሽ ሊወጣ ሲል እንደ አጋጣሚ ይህንን የተረኩልህን ታሪክ ብትጽፈው መልካም ነው፣ ምናልባት ያስታወስከው እንደሆነ አልኩት። እሱም በታሪክ ተደስቶ ኖሮ ከአዳራሹ ገና እንደወጣ ያስረዳሁትን ሁሉ በጽሁፍ ይመዘግብ ጀመር። እሱም ጽሁፉን ታሪኩ ያንተ ስለሆነ የምጽፈው ስላንተ ነው ብሎ ቃል ገባልኝና የምነግረውን ሁሉ ጻፈልኝ። በዚህም የተነሳ ግዙፍ አካል ባይኖረኝም ድርሰቴን ለማንበብ በቃችሁ። ይህንን ታሪኬን የምታነቡ ሁሉ ጽሁፍ በድርሰት መልክ በግዙፍ ወረቀት ላይ ሰፍሮ እንዲነበብና እኔም ከእናንተ ጋር እንድተዋወቅ ያደረጉትን ደራሲያን ሁሉ ባለውለታ በመሆናቸው እንድታውቁልኝ እለምናችኋለሁ። በተለይም በዚህ ልዩ መጽሐፍ በኩል አፈወርቅ ዮሐንስ የተባለውን ሰው እወቁልኝ። ምክንያቱም በተቻለ አቅሙ እናንተን ሊያስተዋውቀኝ ሞክሯል። በነገራችን ላይ ምናልባት ወዳጅ ልታደርጉኝ መሞከርም ከቸልታ ይሻላልና ድንቅ ነው። የምትፈልጉ ብትኖሩ በደንብ መተዋወቅ አስፈላጊ ስለሆነ ስሜን ልንገራችሁ። ስሜታዊ ግጥም እባላለሁ።
የሚገርም ነው።
ይሄ ነው ስሜታዊ ግጥሞች። ይሄ ዓለም የሰራተኞች ናት የሚል ነው። ይሄ የታተመው 69 70 ዓመተ ምህረት ነው። ይሄ የማፍቀር ጥበብና ጋብቻ ነው። ራስህን እወቅ ይላል። ደግሞ ከውስጥ የሳይኮሎጂ ትምህርት ያለበትና ጋሽ ዮሐንስ ጠዋት ጠዋት አንድ የሳይኮሎጂ ፕሮግራም ጀምሮ ነበር። ወዳጄ ሆይ ራስህን እወቅ የሚል ጠዋት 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 እሷ ተጀምራ ነበር። እሷ ነች። ይሄ የማፍቀር ጥበብ። ይሄ ደግሞ አንቺ ያነበብሽው ነው፣ ፍቅር በሰዎች ዘንድ። እነዚህ ከዓለም ታላላቅ ደራሲያን የተተረጎሙ ስራዎች ናቸው። ከስፓኝ፣ ከኢጣሊያ፣ ከህንድ፣ ከቻይና፣ ከላቲን፣ ከፋርስ፣ ከአረብ፣ ከግሪክ፣ ከፈረንሳይ ከነዚህ ሁሉ ሀገሮች
አዎ ይሄንን መጽሐፍ እኔ ድሮ በጣም በልጅነት የሆኜ ነው ያነበብኩትና ፍቅር በሰዎች ዘንድ እንትን አጫጭር ታሪኮች ናቸው እንዳልከውና እስካሁን ድረስ በውስጥ ያሉ ተቀርጸው የቀሩ ናቸው። የዘይት ነጋዴው አስደናቂ እድል የሚል አለው። የመጀመሪያው የሞኝነት ሙከራ የሚል አለ፣ የልብስ ሰፊው ማለት ነው።
እሱ የየሀገሩ
ሌሎቹም ሌሎቹም እጅግ በጣም የሚገርሙ በቃ እንግዲህ አስበው በልጅነት አእምሮ የዛሬ ስንት ዓመት ማለት ነው ከውስጥህ የማይጠፋ አይነት ነገር ነው። በጣም ደስ ይላል እጅግ በጣም።
ይሄ ደግሞ ግጥሞች ይላል። ይሄ ለዘፈን፣ ለደስታ፣ ለትካዜና ልዩ ልዩ ታሪኮች የሚል ነው። ይሄ 1967 የታተመ ነው። የሞራል ግዴታ ይላል። የሳይኮሎጂ ምናምን ነው። ነገር ግን መጽሐፉ ማስታወሻነቱ ለጀኔራል መንግስቱ ንዋይ ማስታወሻነት የተጻፈ ነው። እዚህ ላይ ደግሞ አንዳንድ እንትኖችም አሉ ወረቀቶች። እሱ በጀኔራል መንግስቱ ሽልማት ሲሰጡት ሜዳሊያ ሲሸልሙት አለ። እዚህ ጋር የኮሪያ ሄዶ የአሜሪካን ጦር ይመራ ነበር። Second Lieutenant አፈወርቅ ዮሐንስ እሱ የተሰጠው የምስክር ወረቀት አለ። ይሄ ስለ ስራ አዎ፣ የአሜሪካን ያው በኢትዮጵያ መንግስት ጠይቆ ነግሮ የመድፈኛ ሆኖ እዚህ ይሰራ ነበር።
እዛ ሄደው ጦር ይመሩ ነበረ።
ይሄ ጠቅል ሬዲዮና ማስታወቂያ ይሰራ የተሰጠው እንትን ነው። ይሄ ሞራል ግዴታ የሚል መጽሐፍ ነው። ይሄ ደግሞ ጠቅላላ እውቀት የሚል መጽሐፍ ነው። ስለተለያዩ የዓለም ላይ ስላሉ ጉዳዮች የተጻፉበት ነው። እንግዲህ አሁን እኔ ያሳየሁሽ እኔ እጅ ያሉትን ወደ 10 የሚጠጉ ናቸው። በአጠቃላይ ግን የጻፈው ወደ 18 የሚጠጉ መጽሐፎች ናቸው።
የልቤን አዳራሽ መኖሪያ አርገዋለች ወይስ የምሯን ነው ወይ ትቀልዳለች? የልቤን አዳራሽ መኖሪያ አርገዋለች ወይስ የምሯን ነው ወይ ትቀልዳለች? እልፍ አዳራሽ ውስጥ ሰተት ብላ ገብታ ውስጡ የነበሩትን በግድ አስወጥታ ደህና አድርጋ ዘግታ ሌላ እንዳይገባበት ርስቴ ነው ብላ ተቀመጠችበት። ርስቴ ነው ብላ ተቀመጠችበት። የልቤን አዳራሽ መኖሪያ አርገዋለች ወይስ የምሯን ነው ወይ ትቀልዳለች? በሩን በትዝታ ቆልፋው ብትወጣ ለመግባት አልቻለም። ሰው ሁሉ የመጣ ውስጡ የነበረው የእምባ ምንጭ ፈሰሰ። ግድግዳው ዙሪያውም በእርጥበት ፈረሰ። ግድግዳው ዙሪያውም በእርጥበት ፈረሰ።
እኚህ ሰው ዛሬ እንዳልነው በአካል ከኛ ጋር አይደሉም፣ ግን ስራዎቻቸው ይኸው እንደዚህ ገዝፈው ወጥተዋል። እንግዲህ የአሁኑም ትውልድ ወደኋላ መለስ ብሎ እንደነዚህ አይነት መጽሐፎችን ቢያነብ ቢያይ እጅግ በጣም ጥቅም እንዳለው በዚህ አጋጣሚ እንደው መግለጽ እንወዳለን። እንግዲህ ዛሬ ያው ዓመት በዓል ላይ ነን። እንግዲህ ፋሲካ ነው። የፋሲካ ደግሞ እንግዲህ በእኛ በኢትዮጵያውያን በተለይ በኦርቶዶክስ የእምነት ተከታዮች ዘንድ እጅግ በጣም በከበረ ሁኔታ ድምቅ ብሎ የሚታለፍ በዓል ነው እና ፋሲካ አቶ ዮሐንስ ለእርሶ ምን አይነት ወይም እንደው በአጠቃላይ አውደ ዓመት ለእርሶ የሚሰጡትን ስሜት ይንገሩን እስቲ።
እስቲ ከሻምበል የፍቅር ግጥም ጋር እናያይዘው። የሻምበል የፍቅር ግጥም ዓለማዊ ነው፣ ምድራዊ ነው። ፋሲካ ሰማያዊ ነው፣ የመንፈስ ነው። ክርስቶስ ምንም ኃጢአት ሳይኖርበት ስለኛ ብሎ የተሰዋበት ቀን ስለሆነ ለዚህ ነው የምናከብረው። እስቲ ራሳችንን በክርስቶስ ቦታ እናስቀምጥ። አንድ ሰው በደል ሳይሰራ መከራ ሲደርስበት ምን አይነት ስሜት ነው የሚሰማው? ክርስቶስ መስቀል ላይ እንደዛ የተሰቀለው የተቸነከረው ምን ኃጢአት ኖሮበት ነው? ስለዚህ እያንዳንዱ ክርስቲያን ዕለቱን በሚያከብርበት ጊዜ ክርስቶስ የእግዚአብሔር ልጅ ምንም ኃጢአት ሳይኖርበት ለኔ ብሎ እኔ በሰራሁት ኃጢአት እሱ ተሰዋልኝ ብሎ እያስታወሰ በዓሉን እንዲያከብር አደራ እላለሁ። አሁን ይህንን በዓል የምናከብረው ደግሞ መሆን ያለበት ኢትዮጵያዊ እናድርገው። እስቲ ቡናው ይቆላ፣ ዳቦው ይቆረስ፣ ቄጠማው ይጎዝጎዝ። ያ ምንድነው? እኛነታችንን ኢትዮጵያዊነታችንን የሚገልጥ ነው። የሆነውን ነን፣ ኢትዮጵያውያን ነን። ከኢትዮጵያ ውጭ ልንሆን አንችልም። ደስ አይልም? ዕጣኑ ሲጨስ፣ ቄጠማው ሲጎዘጎዝ፣ ቡናው ሲፈላ፣ ጎረቤት መጥቶ ዳቦ ሲቆርስ አብሮ ሲካፈል እና በዛ አይነት መንፈስ እንደምታከብሩ ተስፋ አረጋለሁ። መልካም በዓል ይሆንልን። ከዚህም ጋር በተያያዘ እንደው አንድ ነገር እድሉ ከተሰጠኝ ለጋዜጠኞች እንደው አንድ ነገር ብናገር፣ አሁን አንቺ ጋዜጠኛ ነሽ፣ አምጥተሽ እዚህ ታስለፈልፊኛለሽ። ጋዜጠኛ እባካችሁ ጋዜጠኞች ዳኛ አትሆኑ። ጋዜጠኛ ዳኛ አይደለም፣ ፍርድ አትስጡ። ግን ጋዜጠኛ ሲባል ለእውነት የቆመ እውነት የሚያወጣ።
ዮሐንስ፣ እንግዲህ ወደ ማጠቃለያችን እየሄድን ስለሆነ አንድ ነገር ቅድም ያልገለጽክልኛለች፣ እሷን ታነሳልኝና እናንተም ፋሲካ ምን አይነት ትርጉም እንደሚሰጥ ሌላም ደግሞ ማንሳት ቀረ የምትለው ነገር ታነሳለህ። ሻምበል አፈወርቅ ዮሐንስ ምን አይነት አባት ናቸው ብዬህ ነበረ ቅድም። እንደው ስራዎቻቸውንም ስናነሳ ደግሞ እንግዲህ እንዳንተ አይነትም ልጅ አፍርተው ተተኪ ልጅ አፍርተዋልና መቼም ለልጅ የወላጅ እጅ ይኖርበታልና እንደው የእሳቸውንም ድርሻ እስቲ ያንሳልን።
ምን እንግዲህ ምን በጣም የሚገርም አባት ነው። ምንድን ነው ዋነኛው እንትን ተማር፣ አጥና፣ አንብብ ነው። በቃ አንብብ፣ መጽሐፍ ውስጥ ተደበቅ። እኔ ያን ጊዜ እንግዲህ ያው እንትን ስትይ ወደ ውጪ ሩጫ ምናምን ነው የሚያምርሽ፣ ግን በፍጹም መጽሐፍ ውስጥ ተደበቅ ነው የሚለው። ወደፊትም ለህይወት ጉዞ የሚያቃናልህ መጽሐፍ ነው የሚለው። አንብብ ነው ዋነኛው ነገር። እኔ ደግሞ ጎበዝ ተማሪ ስለነበርኩ በነገራችን ላይ ያው ያውቃል፣ ጎበዝ ተማሪ ነኝ። አንደኛ ነው የምወጣው፣ ትምህርት ቤት እሸለማለሁ እና እዛ ሄዶ በቃ ትንኮራ ምናምን ሲል ነው እንትን የሚለው እና ያ እንግዲህ እግዚአብሔር የፈቀደው ነው የሆነው። የሚገርምሽ ነገር 1972 ነው እሱ የሞተው። 1973 አዲስ ካሴት ይወጣል እና ያን ካሴት ምንድን ነው ብዬ እንትን ስል በሬዲዮ ጥላሁን interview ሲደረግ ሻምበል ለመጨረሻ ጊዜ ሰጡኝ ይላል። ሰው ውበትሽ ይደነቃል ነው የሚለው አርስቱ። ነገር ግን በአብዛኛው የሚታወቀው የጠላሽ ይጠላ ነው እና ያን ዘፈን ስሰማ የሆነ ስሜት ይሰማኝ ነበር ያን ጊዜ። ምን ለማለት አለ አንድ ነገር አይጻፍም ይላል ግጥም፣ የሆነ መልእክት የሆነ ነገር አለው ይላል እና ምን ይላል መሰለሽ? የጠላሽ ይጠላ ብድሩ ይድረሰው፣ የጎዳሽ ይጎዳ ተፈጥሮ ትውቀሰው፣ ውበትሽን አይቶ የማያደንቅ ሰው በእርግጥ ይቆጠራል ችሎታ እንዳነሰው። የጠላሽ ይጠላ ይጠላ ብድሩ ይድረሰው፣ የጎዳሽ ይጎዳ ተፈጥሮ ትውቀሰው፣ መንገድሽን የዘጋ በቅናት ተውጦ ጸጸት ያንገብግበው ይኑር ተበጥብጦ። አየው ተፈጥሮን በቃ አንቺን እንትን ያቆመሽ ወይም ደግሞ የከለከለሽ ጸጸት ያንገብግበው ይኑር ተበጥብጦ። አየው እዛው በቃ እና ያ ነገር በቃ የሆነ ነገር እንትን ስለሚል ያ ስሜት በጣም እንትን ያደርገኝ ነበር። አዎ ጥላሁን ደግሞ ዜማውን ይኸውልህ ራሱ የደረሰው እና ከዚህ እንትን ጋር እንዲሄድ even ደግሞ አንዳንድ ጊዜ ምን ሙዚቃውን የሰሩት ሰዎች ደግሞ ሲያወሩ ጥላሁን የለም አንዳንድ ቀን በቆንጆ mood ሲመጣ በጣም ልዩ አድርጎ ነው እንግዲህ የሚጫወተው።
ጥላሁንም ደግሞ ጥሩ አድርጎ
አንዳንድ ቀን ደግሞ down ስትሆን የለም አይመጣም፣ ቁርጥ ቁርጥ የሚል ነገር ግን መጨረሻ እንደምንም አድርገው ቆንጆ አድርገው ያ ቀረጻ አድርገው ነው እንትን የወጣውና ያ ሙዚቃ በኋላ ጊዜ ካለፈ በኋላ ሲጠየቅ መጨረሻ ታመው ጠርተውኝ ጥሩት ብለው ይሄንን ዘፈን ለኢትዮጵያ ነው ዝፈነው ብለው ሰጡኝ።
ስለ ሻምበል አፈወርቅ እንዲሁ ባጭሩ ተንትኜ ለመግለጽ አልችልም። ምክንያቱም እሳቸው ብዙ ታሪክ ያላቸው ሰው ናቸው። አንደኛ ነገር እኔን ደግሞ ለዚህ ካበቁኝ አንዱ እሳቸው ናቸው። ግጥም በመድረስ ዜማን በመድረስ በብዛት የእሳቸውን ዜማ ነበር የምጫወተው። ከሚመክሩኝ አንዱ እንደ አባትም እንደ ወንድምም ሆኖ ለዚህ ካደረሱኝ አንዱ እሳቸው ናቸው። እሳቸው ሊሞቱ አካባቢ አንድ ግጥም ደርሰው ነበረ፣ የጠላሽ ይጠላን የሚባል። በመጨረሻ ላይ ይሄን ጥላሁን እንዲጫወት ብለው ለቴፑን ላዘጋጀ ሰውዬ ቢሰጡት ለእኔ ተፈልጌ ሳበቃ እንደ አጋጣሚ ያንን ግጥም ሰጥተውኝ እሱን ተጫውቻለሁ። አሁን በመጨረሻ ላይ በጣም ግጥሙን በምመለከትና እሳቸውን በማስታውስበት ጊዜ ያንን ዜማ በምሰራበት ጊዜ ለእሳቸው ማስታወሻ ብዬ እንትን ያልኩት ነው።
እንደ ጠፋ እሳት ነው እንደ ተዳፈነ እንደ ተዳፈነ ውበትሽን ያየ አይኑን የጨፈነ አይኑን የጨፈነ። ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው ውበትሽ ይደነቃል።
የምሰናበተው እኔ አንደኛ በእሱ መቃብሩ ላይ የተጻፈች አንድ ጽሁፍ ጋሽ ዮሐንስ ገና ስራ ላይ ያለ ነው አጽፏት ቤት ዝም ብላ ተቀምጣ ነበረ። ምንድነው የምትለው? መሆኗን አውቄ ዓለም ወረተኛ መኖር አልፈልግም በምድር ላይ ዳግመኛ፣ ሰዎች አትቀስቅሱኝ አርፌ ልተኛ፣ ሳቅ ልቅሶ አታሰሙኝ በዚህ የምታልፉ ይሄ ስለሆነ የድካሜ ትርፉ ትላለች። ያቺ መቃብሩ ላይ
አሁንም እንትናቸው ላይ አለ።
አሁን አለ፣ መቃብሩ ላይ አለ። እንደውም ከቻልኩ እንትን አደርጋለሁ እና ይቺ ነች። በተረፈ እንግዲህ እዚህ ጋብዘሽኝ ስለ አባቴም እንዳወራ ያው ከሞክሼ ጋር እዚህ መጥቼ እንድናገር ስለፈቀድሽልኝ እጅግ በጣም አመሰግናለሁ። ለክርስትና እምነት ተከታዮች በሙሉ መልካም የፋሲካ በዓል ይሁንላችሁ። መልካሙን ሁሉ እመኛለሁ። አመሰግናለሁ።
እንኳን አደረሳችሁ ማለት ይችላሉ አቶ ዮሐንስ።
በእኔም በበኩሌ እንኳን አደረሳችሁ። በየዓመቱ ይሄንን በዓል ለማክበር ያብቃን። ከዚህ ጋር በማያያዝ ዛሬ ስለ ሻምበል አፈወርቅ ዮሐንስ ብዙ አወራን። እንደ ሻምበል አፈወርቅ ዮሐንስ ያሉ ብዙ ኢትዮጵያውያን ለሀገራቸው ብዙ የሰሩ ብዙ የደከሙ ስላሉ እነሱን አንደርሳቸው፣ እናስታውሳቸው፣ በአጋጣሚ ሁሉ እናስታውሳቸው። በመጨረሻም ባላገሩ ቴሌቪዥን በአጋጣሚ ተገናኝተን ስለጋበዛችሁኝ ይህንን እድል ስለሰጣችሁኝ ጣቢያውን ሮማንንም እግዜር ይስጥልኝ።
እንግዶቼ እኔም በጣም አመሰግናለሁ። እንግዲህ ክቡራትና ክቡራን ተመልካቾቻችን በቆይታችን ጥሩ ጊዜ እንዳሳለፋችሁ እምነታችን ነው። ጥሬን አክብራችሁ እዚህ ተገኝታችሁ ይህን የመሰለ ጨዋታ እንድንጫወት ስለፈቀዳችሁ እጅግ አድርጌ አመሰግናለሁ። ረጅም እድሜና ጤና እመኛለሁ። እንግዲህ አንተም በስራዎች በርትተህ የአባትህ ምትክ እንደምትሆን ተስፋ አደርጋለሁኝ። አቶ ዮሐንስም በጣም አመሰግናለሁ ለጊዜው። እግዚአብሔር ያክብርልን፣ አመት አመት ያደርስልን።
ትንሣኤ ብርሃን ነው፣ ፋሲካ በዓል ነው። ሰው አእምሮን ደስ ብሎት ኢትዮጵያ ትመስገን ብሎ የሚውልበት ቀን ስለሆነ እኔ ደግሞ ጊዜ እንደ ብሔራዊ መዝሙር የሚዘምረውን ለኢትዮጵያ የሰራሁትን ኢትዮጵያ የሚለውን መዝሙር ብታዘምሪልኝ ደስ ይለኛል።
የትኛውን ነው በደንብ?
በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ፣ አንቺ ነፃነት ጎህ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ፣ ይሄን ነው።
አዎ፣ የሂሩት በቀለ በጣም ቆንጆ ዜማ ነው።
አዎ ሂሩት በቀለ ነፍሷን ይማረውና ነው።
በጣም በጣም
ይሄ ዜማ በመላው ዓለም በቃ እንደ መዝሙር ነው የሚሰራው። እና ይህን ጋብዥልኝ። ኧረ።
እሺ።
ኢትዮጵያ ኢትዮጵያ መመኪያዬ መመኪያዬ ሀገሬ ነሽ ክብሬ። ነሽ ክብሬ። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ኢትዮጵያ። አየርሽ ጤናማ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊት እንስሳ በጫካሽ ሲበሩ ኢትዮጵያ ኢትዮጵያ። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ኢትዮጵያ። አየርሽ ጤናማ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊት እንስሳ በጫካ ሲበሩ ኢትዮጵያ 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 ኢትዮጵያ።
እንግዲህ የተከበራችሁ ተመልካቾቻችን የትንሣኤ በዓል ምክንያት አድርገን ሻምበል አፈወርቅ ዮሐንስን መነሻ አድርገን ያዘጋጀነው ልዩ መሰናዶ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን።
እንግዲህ ይህንን ፕሮግራም በዚህ መልኩ እንድንቀርጽ የተባበረን ላንቻ አካባቢ የሚገኘው ኢትዮጵያ ሆቴል ቁጥር 2 ነው። ኢትዮጵያ ሆቴል ቁጥር 2 በልዩ መስተንግዶ ይህንን ፕሮግራም እንድናዘጋጅ እንድናቀርብ ስላደረገልን እጅግ አድርገን እናመሰግናቸዋለን። መልካም አውደ ዓመት እንዲሆንላችሁ እንመኛለን። እኛም ስለነበረን ጊዜ እጅግ አድርገን እናመሰግናለን። በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ መልካም የትንሣኤ በዓል፣ የዓመት ሰው ይበለን፣ ሰላም ያገናኘን፣ እግዚአብሔር ይስጥልን።